ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ
አነስ ብኑ ማሊክን
ተመልከቱ። ጃዕፈር ብን ሰላማ ሐዊ ስናየው ይሄ የሚችል ነው ብለውታል።
በብዙ
እንግዲህ አላህን ሱብሓነሁ ወተዓላ
إفراد الله عز وجل
የሚመስል እሱን የለም
والسميع
አምሳያ ሞክሼን ታውቅለታለህ
ማድረግ ተሽቢህ ነው ተጅሲም ነው ብለው
ሌላ አላህን ጅስም ከመክሉቅ ጋር ማመሳሰል ነው አሉና ምን አደረጉ?
ተዕጢል ገቡ ማለት ነው።
ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ባለፈው ሳምንት ስለ ዓቂደቱ ጠሐዊያ ጸሐፊ ስለ አቡ ጃዕፈር አሕመድ ብኑ ሙሐመድ ብኑ ሰላማ አጠሓዊ ረሕመቱላህ አለይህ ስለሳቸው የህይወት ታሪክና አጠቃላይ ሁኔታቸው ምን ይመስል እንደነበር፣ ውልደታቸው መች እንደነበረ፣ እንደዚሁም ደግሞ የሞቱበትንም ዘመን ጭምር ተመልክተን ነበር። ለማስታወስ ያህል 239 ተወልደው 321 ዓመተ ሂጅራ እንደሞቱ ተነጋግረናል። ይሄ ማለት ታች አካባቢ የነበሩ የዛሬ 1100 ምናምን ዓመት በፊት የነበሩ ታላቅ ሸኽ ናቸው አቡ ጃዕፈር ረሕመቱላህ አለይህ። ይህንን መጽሐፍ በዘመናቸው የተለያዩ አንጃዎች ትክክለኛውን የነቢያችን ሰለላሁ ዐለይሂ ወሰለም የሶሃቦችን ዓቂዳ ወይም እምነትን ለመበረዝና ያንን መስመር ለማሳት ብዙ ሙከራዎች ነበሩ። ይሄ ወደ መስመር መመለስ ስላለበት በጊዜው እሳቸው በፊቅህ ጉዳዮችና በሐዲስ በአብዛኛው የተጠመዱ ነበሩ። ኋላ ግን ለዚህ ጉዳይ እልባት ለመስጠት ሲሉ ይህንን መጽሐፍ እንደጻፉ ተነጋግረናል። እሳቸው እንግዲህ መጽሐፉ ባለፈው መግቢያውን ብዙ ስላነሳን አሁን አንደግመውም፣ ቀጥታ ወደ መጽሐፋችን ነው የምንገባው። ቢስሚላህ ራህማን ራሂም ብለው ነው መጽሐፋቸውን የጀመሩት። ይሄ ደግሞ የትኛውም ዓሊም የትኛውም ሸኽ መጽሐፉን እስላማዊ መጽሐፍ እስከሆነ ድረስ ሲጀምር በቢስሚላህ ራህማን ራሂም ነው። اقتداء بكتاب الله عز وجل የአላህን ስብሓነሁ ወተዓላን መጽሐፍ እንደዚሁም የነቢዩን ሰለላሁ ዐለይሂ ወሰለምን ሱና በመከተል ዑለማዎቻችን መጽሐፍ ሲጽፉ ሁሌም የሚጀምሩት በቢስሚላህ ነው። ምክንያቱም ቁርአኑ የተጀመረው በቢስሚላህ ራህማን ራሂም ነው። ነቢያችንም የተለያዩ ሙራሰላዎችን የመልእክት ልውውጦችን ሲያደርጉ ደብዳቤዎችን ሲጽፉ ቢስሚላህ ራህማን ራሂም ሚን ሙሐመድ ብን ዓብድላህ ሚን ሙሐመድ ረሱልላህ ብለው ኢላ ፉላን አዚም ሩም አው አዚም ልፉርስ እያሉ በቢስሚላህ ነበር የሚጀምሩት። ነቢ ብቻ ሳይሆኑ ከነቢም በፊት የነበሩ አንቢያዎችም ሲጀምሩ በተመሳሳይ ነው። إنه من سليمان وإنه بسم الله الرحمن الرحيم ይላል አይደለም? ሱረቱ ነምል ላይ ለበልቂስ የተጻፈው ደብዳቤ ላይ ከሱለይማን ይልና በአላህ ስም إنه من سليمان وإنه بسم الله الرحمن الرحيم ነው የሚለው። አንዳንድ ሐዲሶችም ላይ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም كل أمر ذي بال لا يبدأ بسم الله الرحمن الرحيم أو بالحمد لله የሚል የተለያየ ሪዋያ አለ። ማንኛውም ቁም ነገር የሚገባ ጉዳይ በቢስሚላህ ያልተጀመረ እንደሆነ فهو أبتر፣ ያ ነገር ከኸይር ነገር የተቋረጠ በረካ ቢስ ነው ብለው የተናገሩት ሐዲስ አለ። እነ ኢማሙ ነወዊ ሌሎችም በብዙ ጥሩቆች ስናየው ይሄ ለማስረጃ መሆን የሚችል ነው ብለውታል። አንዳንድ ዑለሞች ضعيف ነው ቢሉትም አላኩል ያህል እነዚህ መሰረት አድርገው ሸኽየውም ኪታባቸውን የጀመሩት በቢስሚላህ ራህማን ራሂም ነው። ይሄ ኢብትዳኡን ሐቂቂ በመባል ይታወቃል። እንግዲህ ጅማሬው እንደ በሐዲሱ መሰረት በቢስሚላህ ያልተጀመረ ተብሏል። አንዳንድ ሪዋያዎች ላይ በአልሐምዱሊላህ ያልተጀመረም የሚል ስላለ አልሐምዱሊላህ ረቢል ዓለሚንን አካተዋል ማለት ነው ከቢስሚላህ በኋላ። ይሄ ደግሞ ምን ይባላል? ይሄ ኢብትዳኡ ኢዳፊይ ነው። ከኋላ ከሚመጣው አንጻር ሲታይ ንስብይ ነው። በአልሐምዱሊላህ ረቢል ዓለሚንም ተጀምሯል ማለት ነው። ሁለቱንም አንድ ላይ አካተው ነው የጀመሩት። ያው ሙራዱ أبدأ بسم الله الرحمن الرحيم أؤلف أو أكتب أو أصنف የሚል የቢስሚላህ ራህማን ራሂም አያያዡ ራሱ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው እጽፋለሁ እንደማለት ነው። ይህንን ጽሁፌን ወይም ይህንን መልእክቴን ማስተላለፍ እጀምራለሁ እንደማለት ነው። ከዚያ በኋላ ተማሪዎቻቸው ነው። قال العلامة حجة الإسلام أبو جعفر الوراق الطحاوي بمصر رحمه الله። ይሄ እሳቸው ራሳቸውን ሁጀቱል ኢስላም አይሉም፣ ግን ዑለማዎቻችን ምን ብለዋል? ሁጀቱል ኢስላም የኢስላም ማስረጃ ምን ማለት ነው? الذي أقام الحجة حجة الإسلام على الناس ማለት ነው። በተለያዩ ዘመኖች እንግዲህ ሰዎች የኢስላምን ማስረጃ አንቢያዎች ሙርሰሎች ያስተላለፉትን ነቢያቶች ከሞቱ በኋላ ይህን ስራ የሚሰሩት ዑለማዎች ናቸውና እሳቸውም ይህንን በኢስላም ትክክለኛውን ኢስላም በማሳየት በጣም እጅግ ብርቱና ታታሪ ታጋይ ስለነበሩና በብዙ ብዥታ በሚፈጥሩ ሰዎች ላይ የኢስላምን ማስረጃ ያቆሙ ስለሆኑ የተለያየ ቅጽል ስም ይሰጧቸዋል። አንዳንድ ጊዜ ለአንዳንዶቹ ሼኹል ኢስላም፣ ለአንዳንዶቹ ሐፊዝ፣ ለአንዳንዶቹ ሙሒዲን፣ ለአንዳንዶቹ ሁጀቱል ኢስላም። ይሄ እንደ ቅጽል ስም ከስራቸው አንጻር ሰው ማህበረሰቡ እና አንዳንድ ዑለማዎች ሼኹል መሻይኽም ተብሎ እንዲህ እንዲህ አይነት ይሰጣልና ይሄ የተለመደ ነው ድሮ ዑለማዎች ዘንድ። አቡ ጃዕፈር አልወራቅ አጠሓዊ ስማቸውን ባለፈው ተነጋግረናል። بمصر ይህንን የተናገሩት እንግዲህ በግብፅ ሀገር ነው። ግብፅ ላይ ነበሩ እሳቸው የነበሩትና رحمه الله ምን አሉ? هذا ይላሉ። هذا የሚለው ኢሻራው ይሄ ምልከታው ወደፊት የምንናገረውን በቃል የሚናገሩ ከሆነ ከአንደበታቸው ሊያወጡ ሊያስተላልፉ ያሰቡትን ማለት ነው። በጽሁፍ ከሆነ ደግሞ هذا الذي نكتبه أو كتبناه ማለት ነው። ይሄ የምንጽፈው ወይም የጻፍነው ነገር ذكر بيان عقيدة أهل السنة والجماعة የአህል ሱና ወልጀማዓን ዓቂዳ የምንገልጽበት ያንን የምናወሳበት ወቅት ነው። ወይም ያንን هذا وقت ذكر بيان عقيدة أهل السنة والجماعة እንደማለት ነው። የአህል ሱና ወልጀማዓን ዓቂዳ ገለጻ የምናደርግበት ያንን የምናወሳበት ጊዜ ነው ወይም የምናወሳበት ስፍራ ነው እንደማለት ነው። ይህንን የምናወሳው አሉ፣ ልብ በሉ፣ بيان عقيدة أهل السنة والجماعة ነው ያሉት። የአህል ሱና ወልጀማዓ ይህን የጻፉት መቼ ነው? ዘመኑንም እንዳትረሱ 1100 ምናምን ዓመት በፊት ማለት ነው። ይህንን የሚያነሱት ግብፅ ላይ ነው። رحمة الله عليه على مذهب فقهاء الملة የዓቂደቱ አህል ሱና ወልጀማዓን እምነት እናብራራለን። በምን ላይ ተመስርተን? فقهاء الملة فقهاء الإسلام ማለት ነው። ሚላ ኢስላምን ለመተካት የመጣ ቃል ነው። ملة إبراهيم ملة أبيكم إبراهيم ብለዋልና على فقهاء الإسلام እንደማለት ነው። የኢስላም ፉቅሃዎች ሊቃውንት የሚባሉት ታላላቅ ዑለሞች በእነሱ መዝሀብ እነርሱ ያራምዱትና ይከተሉት በነበረው መዝሀብ ላይ ተመስርተን የዐቂደቱ አህል ሱና ወልጀማዓን እምነት ምን እንደሚመስል የምናብራራበት ወቅት ነው እያሉ ነው። እነዚህ ፉቅሃኡል ሚላ እሳቸው ሐነፊ ናቸው ብለናል። በዋነኝነት እዚህ ላይ የሚያነሱት ፉቅሃኡል ሚላ ማን ናቸው? በዋናነት የምናውቃቸው أئمة المذاهب الأربعة አሉ አይደለም? አራቱ የመዝሀብ ሊቃውንቶች አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አልሐንበሊ፣ ኢማሙ አሕመድ። እነዚህ አራቱ ፉቅሃኡል ሚላ በግንባር ቀደምትነት የሚጠቀሱ ናቸው እንጂ አራት ብቻ ላይ ይቆማል ማለት አይደለም። ስምንትም አይደለም፣ ብዙ ናቸው ፉቅሃኡል ሚላ። እነዚህ አራቱ ጎልተው ገነው የወጡ ስለሆነ ነው። ስለዚህ እዚህ ቦታ ላይ የሚጠቀሱ አሁን እሳቸው የሚያነሷቸው ሰዎች የአቡ ሐኒፋንና የአቡ ሐኒፋን ደረሳዎችን ቢያነሱ የሌሎች ፉቅሃዎችም አቋም ከዚህ የተለየ ነው ማለት ግን አይደለም ማለት ነው። እሳቸው የተማርኩባቸው የእውቀት ሰንሰለታችንን የወሰድንባቸው ይሄ ወደኋላ ሲመለሱ ራሳቸውን ሲልሲላውን ወደኋላ የወሰዱባቸውን መሻይኾች ነው የሚያነሱት እንጂ የኢማሙ ማሊክም የኢማሙ ሻፊዒም የነ ኢማሙ አሕመድም መዝሀብ ከዚሁ ጋር ተመሳሳይ ነው ማለት ነው። እሳቸው ፉቀሃኡል ሚላ ብለው ማን አሉ? أبي حنيفة النعمان ابن ثابت الكوفي وأبي يوسف يعقوب بن إبراهيم الأنصاري وأبي عبد الله محمد بن الحسن الشيباني رضي الله أو رضوان الله عليهم أجمعين وما يعتقدون من أصول الدين ويدينون به رب العالمين። ምን አሉ? የፉቅሃኡል ሚላ የምንላቸው አቡ ሐኒፋ አቡ ሐኒፋ ስማቸውንም ጭምር አስቀምጧል። በብዛት የምናውቀው አቡ ሐኒፋ ሲባሉ ነው። መደበኛ ስማቸው ማን ነው? ኑዕማን አው አኑዕማን ኢብኑ ሳቢት ይባላሉ። ኑዕማን ኢብኑ ሳቢት ስማቸው ነው። አልኩፊ፣ እዛው ኩፋ የነበሩ፣ እዛው ኢራቅ ውስጥ ተወልደው ያደጉ፣ እዚያው በማስተማር የጎለመሱና እዚያው ኑሮ የሞቱ ናቸው። ረሕመቱላህ አለይህ። አቡ ሐኒፋ የተወለዱት በ80 ዓመተ ሂጅራ ነው። 80። የሞቱት ደግሞ በ150 ዓመተ ሂጅራ ነው። አቡ ሐኒፋ ረሕመቱላህ አለይህ ኸጢቡል በግዳዲ ሲናገሩ አነስ ኢብኑ ማሊክን አይተዋል። ይሄ من صغار التابعين ከሚባሉት ውስጥ ናቸው። ትንንሽ መጨረሻ አንዳንድ ሶሐቦችን ለማየት ከታደሉ ልጅ ከነበሩ ታቢዕዮች ውስጥ ናቸው። አነስ ኢብኑ ማሊክን ተመልክተውታል። አነስ እንግዲህ እድሜውም ረጅም ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ካደረጉላቸው ሀብትም እድሜያቸውም ቢረዝም ብዙ ሀብት እንዲሰጣቸው ብዙ ልጆች እንዲያገኙ ዱዓ ተደርጎላቸዋል። አቡ ሐኒፋ አነስ ኢብኑ ማሊክን ተመልክተዋል። ስለዚህ ምንድን ናቸው? ምን ይባላል? ሶሃባ ያየ ታቢዒ ነው አይደለም? ሶሃባ የተመለከተ ታቢዒ ነው የሚባለው። ስለዚህ ታቢዒ ናቸው ማለት ነው አቡ ሐኒፋ። ከአራቱ የመዝሀብ ሊቃውንቶች ታቢዕዩ አቡ ሐኒፋ ብቻ ናቸው። እግረ መንገድ እንድታውቁት ነው። የትውልድ ዘመናቸው 80፣ የሞቱበት 150፣ አጠቃላይ የኖሩት ወደ 70 ዓመት ገደማ ነው። በጣም ዓሊም ነበሩ። ዓሊም ብቻም ሳይሆኑ በኢልማቸውም የሚሰሩ ዛሂድ ዓቢድ ነበሩ። በጣም በዙህዳቸው ይታወቃሉ። አላህን የሚገዙ ሰራተኛም፣ ታታሪም፣ ነጋዴም ጭምር ነበሩ እና አላህን የሚፈሩ በጣም ወሪዕ ነበሩ አቡ ሐኒፋና ሁልጊዜም ወደ አላህ ተደሩዕ የሚያደርጉ ትልቅ ዓሊም ናቸው። እሳቸው በሞቱበት ዓመት ነው ኢማሙ ሻፊዒ የተወለዱት። አቡ ሐኒፋ በሞቱበት ዓመት ሻፊዒ 150 ዓመተ ሂጅራ ላይ ተወልደዋል ማለት ነው። አቡ ዩሱፍ ደግሞ የሚባሉት ማናቸው? አቡ ዩሱፍ የሚባሉት የአቡ ሐኒፋ ተማሪ የሚባሉ፣ የአቡ ሐኒፋን እውቀት ወደ ብዙ መሻይኾች ያስተላለፉ ናቸው። አቡ ዩሱፍ ያዕቁብ ኢብኑ ኢብራሂም አልአንሳሪ አልበጀሊ በ113 ዓመተ ሂጅራ ነው የተወለዱት። እኚህ ታቢዑል አትባዕ ናቸው። ታቢዑል አትባዕ ማለት ታቢዕን ያየ ታቢዑል አትባዕ ይባላል። 113 ዓመተ ሂጅራ ተወልደዋል። ከአቡ ሐኒፋም ከተለያዩ ዑለማዎች እውቀትን የሰበሰቡ፣ ከሳቸው ደግሞ በርካታ ሰዎች ዒልምን ተምረዋል። ከነዚህ መካከል ኢማሙ አሕመድ የአቡ ዩሱፍ ደረሳ ናቸው። ኢማሙ አሕመድ የኢማሙ ሻፊዒ ተማሪም ጋር ከመሆናቸው ጋርም የአቡ ዩሱፍም ተማሪ ናቸው። የአቡ ሐኒፋን እውቀት ካወረሱትና ሃሩን ረሺድ የሚባለው ትልቁ ኸሊፋ ቃዲነትን ሹሟቸው የነበሩ በ183 ዓመተ ሂጅራ የሞቱ ናቸው። እኚኛውም ስንት ዓመት ቆይቷል? 70 ዓመት አይደለም? 113፣ 183። እኚህ ማን ናቸው? አቡ ዩሱፍ እወቋቸው። የእነሱን አቂዳ ነው የምናነሳው ይላሉ። እነዚህ ሰዎች በኋላ የመጡት ይሄ ቅዠቶች፣ የተለያዩ ብዥታዎች ከመምጣታቸው በፊት ቀድሞ የነበሩ ሰዎች ናቸው። ሌላው የአቡ ሐኒፋ ተማሪ የራሳቸው የአቡ ዩሱፍም ተማሪ የሆኑት አቢ አብድላህ ሙሐመድ ኢብኑል ሐሰን አሸይባኒ፣ እኚኛውም ደግሞ ሙሐመድ ኢብኑል ሐሰን ኢብኑ ፈርቀድ አሸይባኒ፣ እኚኛውንም አቡ ዩሱፍ ሲሞቱ ሃሩን ረሺድ ኸሊፋው ቃዲ ያደረጋቸውና በ132 ዓመተ ሂጅራ የተወለዱ ናቸው። የሞቱት በ189 ነው። 132 ተወልደው 189 የሞቱ ታላቅ ዓሊም ናቸው። ኢብራሂም አልሐርቢ የሚባል አንድ የኢማሙ አሕመድ ተማሪ ምን አልኩኝ ይላል። قلت للإمام أحمد ይላል። ለኢማሙ አሕመድ ምን አልኳቸው? من أين لك هذه المسائل الدقيقة፣ በዚህ በፊቂህ በኩል የተካንከውን እነዚህን በጣም ረቂቅ የሆኑ እውቀቶችን ከማን ነው የሸመትካቸው ብዬ ኢማሙ አሕመድን ስጠይቃቸው ምን አሉ ኢማሙ አሕመድ? قال من كتب محمد ابن الحسن፣ ከሙሐመድ ኢብኑ ሐሰን አሸይባኒ ከሳቸው መጽሐፎች ላይ ነው እነዚህን ነገሮችን የወሰድኳቸው ይላሉ። በጥቅሉ እነዚህ ሶስቱን አንስተው ሶስቱ የነበራቸው አቋምና እንደዚሁም ሌሎች የነሱ ተማሪዎች በሙሉ ያራምዱት የነበረ አቂዳ ምን ይመስላል የሚለውን ለመግለጽ ነው ይህን መጽሐፍ የማዘጋጀው ይላሉ። ሪድዋኑላሂ ዐለይሂም አጅማዒን፣ አላህ ሁሉንም ስራቸውን ይውደድላቸው። እዚህ ቦታ ላይ የማነሳው وما يعتقدون من أصول الدين፣ መሰረታዊ የሆኑ የዲን ጉዳዮችን በተመለከተ የሚያምኑበትን ለኛ ያወረሱንን፣ ويدينون به رب العالمين፣ የዓለማቱን ጌታ አላህን አቂዳችን ነው እምነታችን ነው ብለው የሚገዙበትን ነገር ነው እዚህ ቦታ ላይ የምናነሳው ይላሉ። ይህንን ያሉት ማን ናቸው? አቡ ጃዕፈር ናቸው። እዚህ ቦታ ላይ እንግዲህ የነዚህ ዑለማዎች የነሱ ተማሪዎች የነበሩት እነ ኢማሙ ሻፊዒም የዚሁ መድረሳ የነሱ አካል ናቸው። እነ ማሊክም ቢሆኑ ከዚህ የራቀ አቋም የላቸውም። በአጠቃላይ ፉቃሃዎች በሙሉ ማለት ነው መዝሀቡ አህል ሱና ወልጀማዓ በጋራ የነበራቸው አቂዳ ምን እንደሚመስል አጠር አድርገው ያዘጋጁት መጽሐፍ ነው። ይህንን ነው ማቀርብላችሁ አሉና نقول ይላሉ አቡ ጃዕፈር አጣሐዊ ሲጀምሩ፣ نقول في توحيد الله፣ የአላህን ተውሂድ አስመልክቶ እንላለን። ተውሂድ የሚባለው እንግዲህ አላህን سبحانه وتعالى إفراد الله عز وجل بما يستحق من الحقوق ማለት ነው። إفراد الله عز وجل بما يختص به من الحقوق ማለት ነው። ተውሂድ የምንለው ነገር ስንወስደው አላህን سبحانه وتعالى ለሱ በሚገቡት ነገሮች ብቸኛ ማድረግ፣ ለእርሱ ተጋሪ አለማድረግ ማለት ነው። አንዳንድ ጊዜ ያው ተውሂድን ታሪፍ ሲያደርጉት إفراد الله عز وجل بالعبادة ይባላል። ይሄ አንዱን part ብቻ ነው፣ ተውሂድ አልኡሉሂያን ብቻ ነው የሚወክለው መባል ካለበትም إفراد الله عز وجل بما له من الحقوق ማለት ነው። أو بما يختص به من الحقوق፣ አላህ ራሱ በሚለይባቸው ነገሮች እሱን ብቸኛ ማድረግ። ይህንን አስመልክቶ ዑለማዎች በ تتبع والاستقراء ያስቀመጡት ተውሂድን በተመለከተ እንግዲህ قسموا التوحيد إلى ثلاثة أقسام፣ ከቁርአንን ሐዲስን መሰረት በማድረግ ሰዎች እንዲረዱት በደንብ ለማስገንዘብ ብለው ዑለማዎች ተውሂድን በሶስት ከፍለውታል። توحيد الربوبية وتوحيد الألوهية وتوحيد الأسماء والصفات ብለው ያስቀምጣሉ። ተውሂድ ሩቡብያ የሚባለው አላህ سبحانه وتعالى በስራዎቹ በድርጊቶቹ ብቸኛ መሆኑን፣ እርሱ ብቸኛ ፈጣሪ፣ ብቸኛ ራዚቁ እሱ መሆኑን፣ ሰማዩን ምድሩን ሁሉን ነገር ፍጥረተ ዓለሙን የሚያስተናብረው ሙደቢሩ እሱ መሆኑን፣ እንደዚሁም በአጠቃላይ በፍጥረተ ዓለም ውስጥ ሁሉንም ነገር የሚከውነው፣ ሁሉንም ነገር የዱንያውንም የአኼራውንም የሚያስተናብረው አላህ መሆኑን፣ ولله الآخرة والأولى ነው። ሁሉን ነገር የዚህኛውንም ዓለም የዛኛውንም ዓለም አስተናባሪው አላህ መሆኑን ይሄንን ማመን፣ ቀንና ሌሊትን የሚያፈራርቅ፣ ሰውን ፍጥረታትን የሚፈጥር፣ የሚገድል፣ የሚያበላ፣ የሚያጠጣ፣ የሚረዝቅ፣ ሁሉንም ነገር አድራጊ ብቸኛው ባለቤት አላህ ነው ብሎ ማመን ይሄ ተውሂድ ሩቡብያ ይባላል። አላህ ራሱ الله خالق كل شيء ይላል። አላህ የሁሉ ነገር ፈጣሪ ነው ብሎ አስቀምጧል ቁርአን ላይ። إن ربكم الله الذي خلق السماوات والأرض في ستة أيام፣ እናንተ ጌታ ሰማያትንና ምድርን በ6 ቀን የፈጠረ፣ ثم استوى على العرش፣ ከዚያም ከአርሹ በላይ ከፍ ያለ፣ يدبر الأمر፣ ነገሩን ሁሉ የሚያስተናብር እርሱ ነው። ما من شفيع إلا من بعد إذنه ብሎ ذلكم الله ربكم فاعبدوه ይላል። አሁን ይሄ ጌታችሁ ነው ካለ በኋላ ቀጥሎ فاعبدوه፣ እሱን ብቻ ተገዙት፣ أفلا تذكرون ብሎ ያስቀምጣል። እንዲህ አይነት የቁርአን አንቀጾች ብዙ ናቸው። የአላህን ጌትነት፣ ፈጣሪነት፣ ብቸኛ የፍጥረት ዓለሙ አስተናባሪነትን የመካ ሙሽሪኮችም ቢሆኑ ያልካዱት ይቀበሉት የነበረ የተውሂድ ጃኒብ ነው። ይሄ ማለት የመካ ሙሽሪኮች ስለተቀበሉት የተውሂድ አካል አይደለም ማለት ግን አይደለም። ይህንን አንድ ሰው ባያምን ወይም ደግሞ በዚህ ባህሪው አላህን ስብሓነሁ ወተዓላን ቢያሻርክበት በዚህ መስመር ሰውየው ከእስልምና ይወጣል ማለት ነው። ይሄ አንድ ሰው ከአላህ ሌላ ፈጣሪ አለ ካለ፣ ከአላህ ሌላ ሰማይና ምድርን የሚፈጥር፣ ከአላህ ሌላ ሪዝቅ የሚሰጥ፣ ከአላህ ውጪ ሌላ የሚያስተናብር፣ ከአላህ ውጪ የሚገድል፣ ከአላህ ውጪ ህይወት የሚሰጥ አለ ካለ ይሄም ኩፍር ነው፣ ሽርክ ነው በመሰረቱ። ግን ይሄ ብቻውን እስላም ውስጥ አያስገባም። ይህንን ስለ ተውሂድ ብዙ ጊዜ ሲነሳ በሰፊው ሰምታችሁታል። እኛ አሁን ወደ መጽሐፋችን እንድንመለስ ነው። ሁለተኛው አይነት ተውሂዱል ኢባዳ የሚባለው ነው፣ ወይም ተውሂድ አልኡሉሂያ በመባል የሚታወቀው ነው። ይሄ ደግሞ ሙሽሪኮቹ በሙሉ አንቀበልም ብለው ሲያንገራግሩበት ነቢያችን ሰለላሁ ዐለይሂ ወሰለም አምልኮ የሚገባው አላህ ብቻ ነው፣ ከእርሱ በስተቀር ሌላ አምልኮ የሚገባው በእውነት የለም ሲሉ እነሱ ደግሞ أجعل الآلهة إلها واحدا إن هذا لشيء عجاب፣ አማልክቶችን በሙሉ የሉም ብሎ ደፍጥጦ ሙሐመድ አንድ አምላክ ብቻ ነው ያለው ይለናል፣ የሚገርም ነው ብለው ሲሞግቷቸው የነበረና ነቢያችን ከአላህ በስተቀር ሌላ አምላክ የለም ብለው ዳዕዋቸውን የጀመሩት أيها الناس قولوا لا إله إلا الله تفلحوا ብለው ነው የጀመሩት። كما ورد في صحيح مسلم ሲጀምሩ ዳዕዋቸውን እንቅስቃሴያቸውን በሙሉ ሰውን ጠርተው ሰዎች ሆይ እነሆ ከአላህ በስተቀር ሌላ አምላክ የለም፣ እርሱ ብቻ ነው። ይሄ ተውሂድ አልኡሉህያ በሰፊው የተነሳው ذلك بأن الله هو الحق وأن ما يدعون من دونه هو الباطل፣ እውነተኛ አምልኮ የሚገባው ሊለመን ጸሎት ሊደረግለት እንዲያደርግልኝ ተብሎ ሊማጸኑት የሚገባው እርሱ ነው። አላህ እውነተኛ የሆነ አምላክ በመሆኑ ከአላህ ውጭ የሚያመልኳቸው ከንቱ በመሆናቸው ነው ብሎ ቁርአን አስቀምጧል። ሶስተኛው ተውሂዱል አስማኢ ወሲፋት ነው። ይሄ ደግሞ ተውሂዱል አስማእ ወሲፋት ማለት አላህን በስሞቹና በባህሪያቶቹ ብቸኛ ማድረግ። ሶስቱን ካላካተተ ተውሂድ የሚባለው ነገር የተሟላ አይሆንም ማለት ነው። አላህ ቁርአን ላይ የተናገረው ነቢያችን ሰለላሁ ዐለይሂ ወሰለም ሶሒህ በሆኑ ሐዲሶች የነገሩን የአላህ ስሞችና ባህሪያቶች አሉ። እነዚህን ስሞችና ባህሪያቶችን ለአላህ ሱብሓነሁ ወተዓላ እሱ በፈለገው መልኩ على مراد الله وعلى مراد رسول الله፣ አላህ በፈለገው መልእክተኛው በፈለጉት መልኩ ለአላህ እነዚያን ስሞችና ባህሪያቶችን መስጠት፣ አላህን ሱብሓነሁ ወተዓላን በእነዚያ ስሞች መጥራት፣ በእነዚያ ባህሪያቶች መግለጽ፣ ይሄ ተውሂዱል አስማኢ ወሲፋት ይባላል። ቁርአን ላይ የነገረን አለ። እነዚህን ስሞችና ባህሪያቶችን من غير تحريف ولا تعطيل ሳናዛባ፣ እነዚህን ባህሪያቶችን ከአላህ ላይ ሳንገፍ ሳናነሳ፣ ምንም አይነት ደግሞ ስለ ባህሪያቶቹ እንዲህ ነው እንዲህ ነው ብለን ከይፍያ ሳንሰጥ፣ ቁርአንና ሐዲስ ላይ ያልመጣውን ከይፍያ እንዲህ ነው ሳንል ማለት ነው። ከመክሉቅ ጋር ሳናመሳስል አምኖ መቀበል፣ ይህም የተውሂድ አንዱ አካል ነው። ሱረቱል ኢኽላስ የመጣበት قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد፣ ይሄ ተውሂዱል አስማእ ወሲፋት ነው። ራሱ አላህ አንድ ነው፣ ብቸኛ የሆነ አምላክ ነው፣ የሁሉ መጠጊያ ነው። እርሱ የሁሉ የበላይ ነው። አልወለደም፣ አልተወለደም። ለእርሱ አንድም አምሳያ የለውም። እሱን የሚመስል በጭራሽ የለውም። ليس كمثله شيء وهو السميع البصير ولله الأسماء الحسنى فادعوه بها ولله المثل الأعلى أي الصفة الأعلى፣ ለአላህ የላቁ ባህሪያቶች አሉ። እነዚህን መሰል ነገሮች በሙሉ في الأسماء والصفات ይገባል። ስለዚህ ተውሂድ ስንል ማለት ነው እነዚህን ነገሮች በአንድ ላይ ያካትታል። ታዲያ ሼኹ ምን አሉ? نقول في توحيد الله፣ የአላህን ተውሂድን አስመልክቶ نحن أهل السنة والجماعة ምን እንላለን? معتقدين بتوفيق الله አሉ። ይሄንን የምንለው በአላህ ፈቃድ፣ እንግዲህ በአላህ መግጠም፣ አላህ ለዚህ ገጥሞን ለዚህ አድሎን የምናምን ስንሆን حال كوننا معتقدين بتوفيق الله ማለት ነው። በአላህ ፍቃድ በሱ ማግራት የምናምን ስንሆን ዝም ብለን ብቻ ሳይሆን በቀልባችን በልባችን አምነን በምላሳችን እንላለን አሉ። ምንድነው የምንለው? إن الله واحد لا شريك له፣ አላህ ብቸኛ አምላክ ነው። في ربوبيته وفي ألوهيته وفي أسمائه وصفاته አላህ ብቸኛ ነው። لا شريك له፣ ለእርሱ ተጋሪ የሚባል ነገር የለውም። በሁሉም ጃኒብ ማለት ነው ብቸኛ መሆኑን እንመሰክራለን። ይሄ ሁላችንም የምናምንበት እስካሁንም እያልነው ያለ ነው። ቀጥሎ ምን አሉ? ولا شيء مثله አሉ። እርሱን የሚመስልም አንዳችም ነገር እንዳሌለ እናምናለን። እሱን የሚመስል ወይም እሱ የሚመስለው ምንም ነገር የለም። ለምን? لأن الله عز وجل قال ليس كمثله شيء፣ እሱን የሚመስል አንድም የለም እንደርሱ ያለ፣ وهو السميع البصير ብለዋል። ሌላም ቦታ ላይ هل تعلم له سميا ይላል። ለእርሱ አምሳያ ሞክሼን ታውቅለታለህ ወይ እንደርሱ ያለ ብሎ ነው ያስቀመጠው። ولم يكن له كفوا أحد፣ ለእርሱ አንድም ቢጤ የለውም ብለዋል። ስለዚህ ይሄ أصل من أصول التوحيد ነው። ከተውሂድ መሰረቶች ውስጥ አንዱ መሰረት ነው። አላህ ስብሓነሁ ወተዓላ በዛቱም ይሁን በሲፋቱም ይሁን በድርጊቶቹ እርሱን የሚመስል ምንም ነገር የለም። ይሄ አላህ ራሱ ያስቀመጠው።
ወላ ሸይአ ዩዕጂዝሁ፣ እርሱን የሚመስል ነገር የለም ማለት እሱ ባህሪ የለውም ማለት ግን አይደለም። እዚህ ጋር አንዳንዶቹ አላህን የሚመስል የለም ሲባል በቃ በአጠቃላይ ቁርአን ላይ ያሉ ሐዲስ ላይ የተጠቀሱ ባህሪያቶችን በሙሉ እርሱን የሚመስለው የለም በሚል ደፍጥጠው ማለፍ የሚፈልጉ ሰዎች አሉ። ይህንን አህሉ ሱና ወል ጀማ አይቀበሉ። አላህ የራሱ የሆኑ ባህሪያቶች አሉት፣ የራሱ የሆኑ ስሞች አሉት። እነዚህን ባህሪያቶችና ስሞችን ለአላህ ሱብሓነሁ ወተዓላ ስናረጋግጥ ግን ከማንም ፍጥረት ጋር አይመሳሰልም። እርሱን የሚመስል የለም። ለአላህ ወጅህ አለው ማለት፣ ፊት አለው ማለት ከመክሉቆች ጋር የማይመሳሰል፣ እንዲህ ነው ብለን እኛ define ልናደርገው፣ ልንተነትነው፣ ልንገልጸው የማንችል ፊት እንዳለው እናምናለን። ለምን? አላህ ስለነገረን፣ ረሱል ሰለላሁ ዐለይሂ ወሰለም ስለነገሩን ማለት ነው። ይሄ በቃ ምናምንበት ነው። ይህንን ኢስባት ማድረግ አላህን ሱብሓነሁ ወተዓላን ከመክሉቅ ጋር ማመሳሰል ማለት አይደለም። የድ እንዳለው ቁርአን ላይ ነግሮናል። ما منعك أن تسجد لما خلقت بيدي፣ ለአደም በሁለት እጆቼ አደምን ለፈጠርኩት፣ አደምን እንግዲህ አላህ በሁለት እጆቹ እንደፈጠረ ነግሮናል። ኢብሊስን ምንድነው የከለከለ በሁለት እጆቼ አክብሬ ለፈጠርኩት ለአደም እንዳትሰግድ ያደረገ? ሁለት እጆች እንዳሉት ነገረን። ይሄንን ኢስባት እናደርጋለን። አላህ ሰሚዕ በሲር መሆኑን ነግሮናል። ليس كمثله شيء ማለት ባህሪ የለውም ማለት አይደለም። አንዳንዶቹ አሃ ለአላህ ሰሚዕነትን፣ በሲርነትን፣ ለአላህ ወጅህን፣ የድን ኢስባት አደረግን ማለት አላህን ከመክሉቅ ጋር አመሳሰልን ማለት ነው ብሎ የሚያስቡ ሰዎች አሉ። ስለዚህ እነዚህም በሙሉ ነፊ ማድረግ አለብን፣ ሌላ ትርጉም መፈለግ አለብን ብለው በከንቱ የሚዳክሩ ሰዎች አሉ። አላህ ليس كمثله شيء ያለው እሱ ነው። وهو السميع البصير ም ያለው ማን ነው? አላህ ነው ራሱ። አንዱ አንቀጽ ላይ እርሱን የሚመስል አንድም የለም፣ እርሱ ሰሚና ተመልካች ነው ብለዋል። ሰሚነትን ተመልካችነትን አስቀምጧል። የአላህ መስማት የአላህ መመልከት ግን ከኛ መስማትና መመልከት ጋር ፍጹም የሚመሳሰል አይደለም። የኛ መስማት ከዚህ ምናልባት 500 200 ሜትር ራቅ ብንል ምን እየተደረገ እንደሆነ ማድመጥ አንችልም፣ ባለን አቅም ማለት ነው። እይታችን ምናልባት በዚህ ኢሓጣ የሆነ ነው። አላህ ግን لا تواريه سماء سماء ነው። የአላህን እይታ አንዱን ሰማይ ከማየት ሌላው ሰማይ የማይጋረደው፣ አንዱን ነገር መመልከት ሌላውን ከማየት የማያዘናጋው አምላክ ነው። አንዱን መስማት ሌላውን ወረፋ ጠብቅ የሚያስብል አይደለም። እኛ ሁሉንም በኩል መስማት ሁሉንም ማድመጥ የምንችል አይደለንም። እዚህ ጋር ነው ልዩነት። ሰውንም አላህ ፈጀዐልናሁ ሰሚዐን በሲራ ብሏል አይደለም? ሰው ልጅን ሰሚና ተመልካች አድርገነዋል ይላል። እዚህ ጋር ራሱንም ሰሚዕ በሲር ብሏል። ይሄ ማለት የስያሜ መመሳሰል የይዘትን መመሳሰልን አይወክልም ማለት ነው። የአላህ ባህሪያቶች ከሱ ከሀያልነቱ ከማንነቱ ጋር የሚስማማ፣ ለይሰ ከሚስሊሂ ሸይኡን፣ እርሱን የሚመስል አንድም የለም። አላህን መውጁድ ነው እንላለን። እኛንም ምን እንላለን? መውጁድ ነን ገይሩ መውጁድ ነን? አሁን እዚህ መውጁዶች ነን አይደለም? ግን የኛ መውጁድነት እና የአላህ መውጁድ ለየቅል ነው። የኛ ሰበቀሁ العدم ወየልሐቁሁ አልፈና፣ የኛ መኖር መጀመሪያ አለመኖር የቀደመው ወደፊት ደግሞ ምን የሚከተለው መጥፋት የሚከተለው ነው። የአላህ ግን መጀመሪያውንም አለመኖር ያልቀደመው ወደፊትም መጥፋት የማያገኘው። ሰው ራሱን ሐይ ብሎ ሐይ ነን እኛ ለጊዜውም ቢሆን ማለት ነው። ላኪን ሰበቀነል ዓደም፣ هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ እንደው የሚታወስ ነገር ሳይሆን ብዙ ዘመን አልፎታል ይላል። ከዛ በኋላ ነው ከጊዜ በኋላ ነው የመጣው። ومع ذلك ሐይ ነው ተብሎ ይታሰባል። ሐያቱ ግን አጭር ነው፣ የተወሰነ ነው፣ በአላህ መሺአ ስር ያለ ነው። سيلحقه الموت والفناء የሚባል ነገር ይከተለዋል ማለት ነው። የአላህ ግን فتوكل على الحي الذي لا يموت፣ ሕያው በሆነው ጌታ በዚያ በማይሞተው አምላክ ተመካ ይላል። የእሱ ሐይነት الله لا إله إلا هو الحي ይላል። የስያሜ መመሳሰል የባህሪን እዚህ ጋር ነው በደንብ መለየት ያለብን። አንዳንዶቹ ምን ውስጥ ገቡ? የስያሜ መመሳሰል ያንን አላህ ለራሱ ኢስባት ያደረገውን ያጸደቀውን ረሱል ለአላህ ያስቀመጡትን ባህሪ ኢስባት ማድረግ ተሽቢህ ነው ተጅሲም ነው ብለው ሌላ ቅዠት ውስጥ አላህን ጅስም መስጠት ነው፣ አላህን ከመክሉቅ ጋር ማመሳሰል ነው አሉና ምን አደረጉ? ወደ ታዕጢል ገቡ ማለት ነው። እነዚህን የአላህን ባህሪያቶችን ውድቅ ወደ ማድረግ ገቡ። ይሄ فر من المطر ووقف تحت الميزاب የሚባል ነገር አለ። እነሱ ከምንድን ነው ከተሽቢህ ፈርተው ወደ ታዕጢል ውስጥ ገቡ። አላህን ከመክሉቅ ጋር ላለማመሳሰል በሚል ፍርሃት ጭራሽ የአላህን ባህሪ እስከ መግፈፍ፣ አላህን ባህሪ አልባ እስከ ማድረግ ገቡ። አህል ሱና ወልጀማዓ ግን እዚህ ቦታ ላይ የአላህን ሱብሓነሁ ወተዓላን ባህሪያቶችን አላህ በፈለገው ረሱል በፈለጉት መልኩ እንረዳለን፣ አምነን እንቀበላለን ብለው ያምናሉ። ይሄ ሰላማዊውና ሰለፎች የሄዱበት መንገድ ነው። ከሁለቱ ከሙሸቢሃም ከሙጀሲማም አይደሉም፣ ከሙዓጢላም ከሙአዊላም አይደሉም ማለት ነው። ተጅሲም ከሚያደርጉ ኻሊቅን ተሽቢህ ከሚያደርጉ ፈጣሪን ከፍጡር ጋር ከሚያመሳስሉትም አይደሉም። የፈጣሪን ባህሪያቶችን ደግሞ ውድቅም ከሚያደርጉና ሌላ አላህ ያላለውን ትርጉም ከሚሰጡም አይደሉም። ስለዚህ ወላ ሸይአ ሚስሉሁ እሱን የሚመስል አንድም ነገር የለም። ወላ ሸይአ ዩዕጂዙሁ አላህን መትኑ ላይ ወላ ሸይአ ዩዕጂዙሁ እሱን የሚሳነው አንድም ነገር የለም። ለምን? ሊአን አላህ ዐላ ኩል ሸይን ቀዲር ነው። አላህ በሁሉ ነገር ላይ ቻይ ነው። እሱ ፈልጎት እንዲሆን ሽቶት አልሆን የሚል አላህ የማይችለው አንድም ነገር የለም። ሁሉም ነገር ተሕተ መሺአቲላህ ነው። ፈኢዛ ቀዳ አምረን ፈኢነማ የኩሉ ለሁ ኩን ፈየኩን። አንድ ነገር ሲፈልግ ለዚያ ነገር ሁን ይለዋል፣ ወዲያውም ይሆናል። ይሄ አቂዳችን ነው። አላህ ወሁወ ዐላ ኩሊ ሸይን ቀዲር አይደለም ብሎ ሊሞግቱ እሱ ወሁወ ዐላ ጋሊቢ ሸይን ቀዲር በአብዛኛው ነገር ላይ ነው ቻይ እንጂ የማይችላቸው ነገር አለ እያሉ የሚፈላሰፉ ሰዎች አሉ። አላህ የፈለገውን ነገር ማድረግ የሚችል ፈዓሉን ሊማ ዩሪድ ነው። የሚፈልገውን ያሻውን ሰሪ የሆነ ምንም የማያቅተው አምላክ ነው እሱ። ወላ ኢላሃ ገይሩሁ ከእርሱ በስተቀር ሌላ አምላክ የለም፣ እርሱ ብቸኛ አምላክ ነው ብለን እንላለን። ቀዲሙን ቢላ ኢብቲዳ ዳኢሙን ቢላ ኢንቲሃ። እርሱ አላህ ቀዲም ነው ማለት ሁሉንም የቀደመ ከሁሉም በፊት የነበረ ነው። ቢላ ኢብቲዳኢን ጅማሬ ሳይኖረው፣ ፍጥረታቶች ጅማሬ አላቸው። ነገር ግን አላህ ሱብሓነሁ ወተዓላ ጅማሬ የሚባል ነገር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ እንዳነሱት አላሁመ አንተል አወሉ ፈለይሰ ቀብለከ ሸይኡን፣ አላህ ሆይ አንተ የመጀመሪያው አወል ነህ፣ ፈለይሰ ቀብለከ ሸይኡን ከአንተ በፊት አንድም ነገር የለም ብለዋል። ወአንተል አኺሩ ፈለይሰ ባዕደከ ሸይኡን፣ አንተ የመጨረሻው ነህ፣ ከአንተ በኋላ ምንም የለም። እዚህ ላይ ቀዲም የሚለው ቃል እዚች ላይ ዑለማዎች ቀዲም የሚለው ለይሰ ሚን አስማኢላሂል ሑስና ይላሉ። ከአላህ አስማኡላሂል ሑስና ውስጥ የሚገባ አይደለም። እንደ ኢኽባር እንደ መናገር ልንጠቀምበት እንችላለን ቀዲም። ነገር ግን ቀዲም የሚል በቁርአንም ሆነ በሐዲስ ላይ የአላህ ስም ሆኖ አልመጣም። ስለ ቁርአን ላይ የመጣው ምንድነው? ሁወል አወሉ ወልአኺሩ ወዛሂሩ ወልባጢኑ ወሁወ ቢኩል ሸይን ዓሊም ብሎ አወልና አኺር በሚል ነው የመጣው እንጂ ቀዲም በሚል አልመጣምና መባል ካለበት ሁወ አወሉን ቢላ ኢብቲዳኢን ወአኺሩን ቢላ ኢንቲሃኢን ቢባል የተሻለ ነው ብለው ዑለማዎች እዚህ ቦታ ላይ ያስቀምጣሉ። እንደ መናገር አላህ ቀዲም ነው። ቀዲም የሚባለው ግን ቁርአን ላይ የመጣው ብዙ ጊዜ ስለ ዘንባባ ሲያነሳ አላህ ስለ ጨረቃ ሲያነሳ ጨረቃን ሐታ ዓደ ከልዑርጁኒል ቀዲም ይላል። ጨረቃው ሙሉ ይሆንና በኋላ እያነሰ እያነሰ ልክ እንደ አሮጌ የዘንባባ ቀንዘል እንደዚህ arc ይሰራል፣ ክብ ይሰራል ብሎ ቁርአኑ ሲያስቀምጥ ግማሽ ክብ ማለት ነው። ከምኑ አንጻር ነው ቀዲም የተባለው? ከኋላ የሚመጣው ዘንባባ ሲመጣ ከፊት የነበረው ምን ይሆናል? እየተቆለመመ እየተጣመመ ይመጣል። የኋላኛው ከፊተኛው አንጻር መጀመሪያ የነበረው ቀዲም ተባለ እንጂ ከፊቱ ያልቀደመ ማለትን አያሳይም። ሙሉ ትርጉም የሆነው ያው ሸኹ እንዳስቀመጡት ቀዲም ነው፣ አላህ ከሁሉ በፊት ነው። ቢላ ኢብቲዳኢን ምንም አይነት ጅማሬ ሳይኖር፣ ዳኢሙን ደግሞ አላህ ዘለዓለማዊ ነው፣ ዘውታሪ ነው። ቢላ ኢንቲሃኢን ያለምንም መጨረሻ ማለት ነው። መጨረሻ የለውም እርሱ። ፍጥረታቶች ግን መጨረሻ አላቸው። ሐታ አህሉል ጀና ወአህሉ ናር እነዚህም በሙሉ ጀነት፣ ጀሃነም፣ ሌሎች ፍጥረታቶች በሙሉ በአላህ መሺአ ነው እነሱም የሚቆዩት እንጂ አላህ ከፈለገ እነዚህ ነገሮችን መጨረሻ ሊያበጅላቸው ይችላል። ነገር ግን አላህ ሱብሓነሁ ወተዓላ ቃል የገባው በምንድን ነው? እንዲዘወትሩ ነው ያደረጋቸው። የእነሱ መዘውተር ግን በምን ላይ የተንጠለጠለ ነው? ሙዓለኩን አላ መሺአቲላህ ዐዘ ወጀለ ነው። እዚህ ላይ ለዛሬ እናቁመውና በሚመጣው ላ የፍና ወላ የቢድ ከሚለው እንጀምራለን። ያው ሰዓታችሁ አጠር አጠር ያለ ስለሆነ ከዚህ በላይ አያስኬደንም። ይበቃናል አይደለም? ማን ነው?
በቃ እሺ። هذا وصلى الله على نبينا محمد وعلى آله وصحبه وسلم።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።